የሳራ ሞት። ሳራ 127 ዓመት ኖረች። በከነዓን ምድር በኪርያት አርባቅ ማለትም በኬብሮን ከተማ ሞተች። አብርሃምም ለሳራ ሊያለቅስና ሊያዝን መጣ። ከዚያም አብርሃም ከተቀመጠበት ከሚስቱ ሬሳ አጠገብ ተነሣ። ኬጢያውያንንም እንዲህ አላቸው፣ እኔ ለአገሩ እንግዳ ለሰው ባዳ ሆኜ በመካከላችሁ የምኖር ነኝና ለመቃብር የምትሆን ቦታ ሽጡልኝ፣ የሚስቴንም ሬሳ ልቅበርበት። ኬጢያውያንም ለአብርሃም እንዲህ ሲሉ መለሱለት፣ ስማን ጌታዬ፣ አንተ እኮ በእኛ ዘንድ እንደ ኃያል መስፍን ነህ። ከመቃብር ቦታችን በመረጥከው ስፍራ ሬሳህን መቅበር ትችላለህ። ማናችንም ብንሆን የሞተብህን ሰው እንዳትቀብር የመቃብር ቦታችንን አንከለክልህም። ከዚያም አብርሃም ተነስቶ የአገሬውን ሕዝብ ኬጢያውያንን እጅ ነሣ፣ እንዲህም አላቸው፣ እንድቀብር ከፈቀዳችሁልኝ አንዴ ስሙኝና የሰዓርን ልጅ ኤፍሮንን ስለ እኔ ሆናችሁ ለምኑልኝ። ይኸውም በእርሻው ዘንድ ላይ ያለችውን መክፈላ የተባለችውን ዋሻውን እንዲሸጥልኝ ነው። በመካከላችሁም የመቃብር ቦታ እንድትሆነኝ በሙሉ ዋጋ እንዲሸጥልኝ ለምኑልኝ። ኬጢያው ኤፍሮንም ከዚያው መካከላቸው ተቀምጦ ስለነበረ ወደ ከተማው በር መግቢያ ወጥተው የተሰበሰቡትን ኬጢያውያንን በሙሉ እየሰሙ ለአብርሃም እንዲህ ሲል መለሰለት። እንዲህ አይደለም ጌታዬ፣ አድምጠኝ። እርሻውን በውስጡ ካለው ዋሻ ጋር ውሰደው። እነሆ በወገኖቼ ኬጢያውያን ፊት ሰጥቼሃለሁ፣ ሬሳህን ቅበርበት። አብርሃምም እንደገና የአገሬውን ሕዝብ እጅ ነሣና ሁሉም እየሰሙት የእርሻውን ቦታ ዋጋ ልክፈል፣ እባክህን ተቀበለኝና ሬሳዬን ልቅበርበት አለው። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፣ የመሬቱ ዋጋ 400 ጥሬ ብር ነው። ታዲያ ይህ በእኔና በአንተ መካከል ምን ቁም ነገር አለው? ይልቅስ ሬሳህን ቅበርበት አለው። አብርሃምም ኤፍሮን በኬጢያውያን ፊት በተናገረው ዋጋ ተስማማ። በወቅቱ የንግድ መለኪያ መሠረት 400 ጥሬ ብር መዘነለት። በዚህ ሁኔታ በመምሬ አጠገብ በመክፈላ ያለው የኤፍሮን እርሻ ቦታ ከነዋሻው በክልሉ ካሉ ዛፎች ሁሉ ጭምር ለአብርሃም በርስትነት ተላለፈ። ወደ ከተማው በር በመጡት ኬጢያውያን ሁሉ ፊት የአብርሃም ንብረት መሆኑ ተረጋገጠለት። ከዚያም በኋላ አብርሃም በከነዓን ምድር በመምሬ አጠገብ መክፈላ በተባለችው እርሻ ውስጥ ባለችው ዋሻ ሚስቱን የሳራን ሬሳ ቀበረ። ይህችም ኬብሮን ናት። ስለዚህ እርሻውና በውስጡ የሚገኘው ዋሻ የመቃብር ቦታ እንዲሆን ከኬጢያውያን ለአብርሃም ርስት ሆኖ ተላለፈለት።